እነ ድንግር።
ስሞት መጀመሪያ።
ስሞት።
ድንገር አየ ነው።
ምን አሁን ይሄ አሁን ስንት ብር ነው የሚመስለውት? መንገድ ላይ እኔ ብሰጠዎት ወይ የሆነ ሰው ገቢ አድርጎ ቢሰጠዎት ስንት ብር ነው የሚመስለውት?
አላውቀውም፣ አልተማርኩም። ሰው ቤት የሀብታም አክባሪ ሆኜ ነው የምኖረው። አሁን አላለፈልኝ
ምን ሰሙ በላቸው።
እስኪ እና ምን ሰሙ? ሰው አሁን ብር ተቀየረ ምናምን ሲባል ምን እንትን ትላላችሁ?
ምን እንላለን? አይ እኔ ለራሴ አሁን እያዘንኩ ነው ያለው።
ተቀየረ ሲባል እስኪ እንዲያው ምን ሰሙ? ሰው ተሸውዶ ይሆናል በተለያየ መንገድ ጎረቤቶች ሊሆን ይችላል። ምን ሰምቶ?
ስላላወቅኩት አልኩ። እኔ እኮ አሁን አንድ ቀን ስላላወቅኩት ይሄን ብር እንደዚህ ቀላቅሎ ይዞታል። ይሄኛውን ብር ስጠኝ እንጂ ይሄን አላውቀውም፣ አይቻልም፣ ተውት ይቅርብኝ ብዬ እዋ ምን ጊዜ ሳይቀርልህ አሉኝ። እዋ ቢሆንም እያለ ይሄን ተዚህ ስጠኝ እንጂ ይሄን አልቀበልም።
ነባሩን ነባሩን የሚሻል ነው የሚሉ።
አዎ። ነባሩ ግልጥ ነው፣ ግልጥ ነው።
እንደው እስኪ ሌላ ሰው ተሸወደ ሲባል ሰምተው ያውቃሉ ከአሁን በፊት?
የለም።
ሽጠው ቅድም አሁን ያሉት ጓያ ሽጠው
ብቻ።
እስኪ ንገሩኝ እሱን።
እነሱ እኔ እንጃ።
ምን እንዴት ተሸወዱ አሉ እነሱ?
እስኪ ንገሩኝ እሱን።
እስኪ ታሪኩን ይንገሩ።
እኔ እንጃ ያለታችን ጓያ ሲሸጡ ነው የተባለ እና እዚያ ላይ አስር አስሩን ብር መቶ መቶ ብር ነው እያሉ ሰጥተዋቸዋል ሲባል ነው የሰማሁት።
እና ተሸወዱ።
አንዳንድ ወስላታ ይጠፋል፣ አይጠቀም እሱም እነዚያም አይጎዱ እሱም አይጠቀም። ያወሳ ያሻ ገዢው ገዢው እኮ ነው መቶ መቶ አስር አስሩን ብር መቶ መቶ ብር ነው ብሎ የሰጥቷቸው።
ሸወዷቸው እንደዚያ ብሎ።
እና እንደኔ ያለውን የዋህ ማለት ነው። እኔም ለራሴ አሁን ቢሰጠኝ ነው ብዬ ነው የምቀበል እንጂ አይደለም ማለት ነው።
ያምናሉ ሰው።
አላውቀውም፣ አላነበውም። ይህ ግን ግልጥ ነው። ይሄኛው ይዋ አንዲች ወርቁ ሁለት በአማርኛ እኔ ተጥፎ 100 ብር የሚለው ይለያል፣ ልዩ ነው።
ይህም እኮ በአማርኛ ያለው 100 ብር የሚል ይኸው 100 ብር የሚል አለው። እዚህ ላይ ግን ቀለሙ ነው አሁን እየሸወዳችሁ ያለው። እዚህ ላይ 100 ብር የሚል አለው።
መች በአማራ ነው እሱ? በአማርኛ ነው።
በአማርኛ ነው የተጻፈ 100 ብር የሚለው ይኸው እቺ 100 ብር የምትለው 100 ብር ትላለች በአማርኛ።
የዚህ ደግሞ ያትቺ ገልጧ ያለ።
አሁን ይህንን አረንጓዴ ስለሆነ ለምደውታል።
ወይ እንዲሁ ይህ ቦይ ነው አየህ፣
ቦይ ነው።
እሱኛው ግን እንጃ እንዲሁ በጣም።
እና ምን ይሆን ይሻላል?
እኔ ምን አውቃለሁ?
ምንድን ነው የሚሰሩት ሰው?
ዘበኝነት።
እዚህ ባለቤትስ?
ዘበኛ ነው። የለኝም።
ልጅ ያስተምራሉ?
አሁንስ የለኝም።
የለዎትም ልጅ?
የለኝም። ብዙም ጋሽ ስዳክመው ነበር። እንዲህ የተወሰነ ልጅ ነበረችኝ ወደ ላይ ወደ ደጋው። አሁን ማርቆስ እስከ 8 ተምራ ከ8 ወደ 9 በምታልፍበት ሰዓት አቅም ጠፋ። ማለፍ አለፈች፣ አልፋ ነበር። አቅም አጠረ። አያቶቿም ድሀ ሆኑ፣ እኔም ድሀ ሆንኩ። ማርቆስ ከሀብታም ጋር ነው ተቀምጣ የምታገለግል።
እየሰራች የቤት ሰራተኛ።
አዎ፣ እኔ ተንግዲህ ተውት እንኳን እስከዚህ ድረስ አሳወቃችሁኝ እንጂ ተንግዲህ የዶርሙ የቀለቡ የስንቱ ስትሉት የማይሆንላችሁ ሰዎች ንብረታቸው አልቋል። የድሮ ሀብታም ነበሩ አልቋል። እና ስለዚህ ተውት ይበቃኛል፣ እንኳን እዚህ ድረስ አስተማራችሁኝ ይበቃኛል፣ ራሴን አዋጣለሁ ብላ ማርቆስ ነው ያለች። አንተ እዚያ ወደዚህ ሞሳ ሞሳ ልጆች አሉኝ።